ለእናንተ ይሁን ቅዱሳን። የሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን አባላት፣ አገልጋዮች እንዲሁም አብሮ ሰራተኞች ሰላም ለእናንተ ይሁን እላለሁ። በዓለም ዙሪያ ሆናችሁ ደግሞ ይህንን ፕሮግራም የምትከታተሉ ቅዱሳን በሙሉ ሰላም ለእናንተ ይሁን። በጌታ ሰላም ፕሮግራማችንን እንጀምራለን። ከዛ በፊት ዳዲ ሰላም በላቸውና እንቀጥላለን።
ሰላም እንደት ናችሁ ቅዱሳን? የእግዚአብሔር አምላካችን ስም እየተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ በጎነት በዝቶልን እንደገና ተገናኝተናል። ዛሬም እንግዲህ እንደተለመደው እግዚአብሔር መልካም ጊዜ ይሰጠናል፣ ድንቅ ጊዜ ይኖረናል። ሃሌሉያ። እንጸልያለን፣ እግዚአብሔርን ቃል እንማራለን፣ እግዚአብሔር የሚለንን ደግሞ እንሰማለን። ሁል ጊዜ በእሱ ዘንድ አዲስ ነገር አለ። በእግዚአብሔር ዘንድ ድግግሞሽ የለም። እሱ የአዲስ ነገር ምንጭ ነው። ስለዚህ ዛሬም ከአምላካችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስ መልካምና ድንቅ ነገር ይሆናል ብለናል። እስከ ፕሮግራሙ መጨረሻ አብራችሁን ከቆያችሁ እርግጠኛ ነኝ አንድ ነገር ሳታገኙ እንደዚሁ በከንቱ አትወጡም።
ክብር ለጌታ ይሁን። ሃሌሉያ። ዛሬም ደግሞ በሕይወት እንድንኖር ይህንን እድሜ የጨመረልንን፣ ያቆመንን፣ የረዳንን አምላካችን እግዚአብሔርን እናመሰግነዋለን። አና ይገባል።
ሃሌሉያ ወገኖቼ፣ በዚህ ሰዓት እያመለክን ያለ ነው። እዛ ቅዱስ ስትመለከቱ ኢሳይያስ ምዕራፍ 6 ላይ ስትመለከቱ ምን የሚል ቃል አለ? ዖዛም በሞተም ዓመቱ እግዚአብሔርን ከፍና ረዘም ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፎች መቅደሱን ሞልቶት ነበር። ከዛ በኋላስ ማን ይላክልናል? ማንንስ እንልካለን? ማንስ ይሄድልናል? ሲል ድምፁን ሰማሁት አለ። ኢሳይያስ እግዚአብሔርን ከፍና ባለውና ረጅም በሆኑ ዙፋኑ ላይ ተቀምጦ ያየው ቤተ መቅደስ ውስጥ ገብቶ ምን ሲያደርግ ይመስላችኋል? ሲያመልከው። ኢሳይያስ ምዕራፍ 6 ላይ ስትመለከቱት ኢሳይያስ ምን ብሎ ይናገራል? ንጉሥ ዖዛም በሞተበት ዓመት እግዚአብሔርን ከፍና ረጅም በሆነ ዙፋኑ ላይ ተቀምጦ አየሁት። ሱራፌልም በፊቱ ያገለግሉ ነበር። ከዛ በኋላስ ምን አለ? ማን ይሄድልናል? ማንስ ይላክልናል? የሚለውን የእግዚአብሔርን ድምፅ ሰማሁ አለ። ድምፅ ሰማሁ አለ። ከዛ በኋላ እነሆኝ እኔን ላከኝ አልኩት ይላል። ወገኖቼ በዚህ ሰዓት ስትመለከቱት ኢሳይያስ ቤተ መቅደስ ውስጥ የገባ ለምን ይመስላችኋል? ኢሳይያስ ቤተ መቅደስ ውስጥ የገባው እግዚአብሔርን ለማምለክ ነው የገባው። ነገር ግን እግዚአብሔርን እያመለከ ሳለ ምን አየ? የእግዚአብሔርን ክብር አየ። ሃሌሉያ! አያችሁ፣ ስናመልከው የእግዚአብሔርን ክብር እናያለን። ስናመልከው አይኖቻችን ተከፍተው እግዚአብሔርን እንመለከታለን። እሱ ብቻ አይደለም። ከዛ በኋላ ምን ሰማ? ከዛ በኋላ ደግሞ ድምፅን ሰማ። ሃሌሉያ! ከዛ በኋላ ምን ሰማ? ድምፅን ሰማ። እዩ፣ እግዚአብሔርን ስናመልክ ምን እናገኛለን? አንደኛ እግዚአብሔርን እናያለን፣ የእግዚአብሔር አይኖቻችን ይከፈታሉ። ሁለተኛ የእግዚአብሔርን ድምፅ እንሰማለን። የእግዚአብሔርን ሐሳብ እንረዳለን። የልቡን ሐሳብ እንሰማለን። ኢሳይያስ እንደሚሉት ብዙዎቹ እንደሚናገሩት በቤተ መቅደስ ውስጥ በቤተ መንግስት ውስጥ ተወልዶ ያደገ የንጉሳውያን ቤተሰብ ሰው ነው ይሉታል። አንዳንዶች ደግሞ እጅግ ባለጠጋ ሰዎችና ለቤተ መንግስት ቅርበት ካላቸው ሰዎች የተወለደ ነው ይሉታል። ስለዚህ ሕይወቱ በምን ላይ የተመሰረተ ነበር ካላችሁ በወቅቱ በነበረው በቤተ መንግስት ስርዓት ላይ ነበር። ፖለቲከኛም ነበር፣ ወደ አመራር ወደ አስተዳደር ነበረ። ነገር ግን በዛች ቀን ግን እግዚአብሔር እያመለከ በነበረበት ሰዓት ሀሳቡ ተቀየረ፣ አስጣለው። ዘላለማዊውንና የማይለወጠውን እግዚአብሔርን ማገልገል በምድራዊ ካለው ክብርና ዝና ይበልጣል የሚለውን ነገር እግዚአብሔር አስጨበጠው። ይህ ወገኖቼ ስናመልከው የእግዚአብሔርን ድምፅ እንሰማለን። ስናመልከው እውነተኛ ራእይን ከእግዚአብሔር እንቀበላለን። ንጉሥ ኢሳይያስ በዛን ሰዓት በቤተ መንግስቱ ስልጣን ኖሮት ቢቀመጥ እንደ ሌሎች ነገስታት ያልፋል። አሁን ግን ከዛ እስካሁን ድረስ ግን እስከ ምድር መጨረሻ ድረስ ወይንም ደግሞ እስከ ዘመን ፍጻሜ ድረስ ግን ኢሳይያስ ስሙ ሲነሳ ይኖራል። ሃሌሉያ።
የሁላችሁ በመስመር ላይ ያላችሁ ቅዱሳን ስሙኝማ። ክብር ለኢየሱስ ይሁን። መንፈሱ በክብር አለ፣ በኃይል አለ። ከፍ የሚያደርግ መንፈስ ቤቱን ሞልቶታል። የሁላችሁ ከምድር ስበት የሚያወጣ፣ ከምድር ነገር የሚያወጣ፣ ሰማይን እንድናስብ የሚያደርግ መንፈስ ላያችን ላይ መጥቷል። ኧረ ሃሌሉያ ሎጃና ቫዲያ። እናንተም በኢየሱስ ስም መንፈስ ያገኛችሁ፣ በኢየሱስ ስም መንፈስ ይግባባችሁ፣ በኢየሱስ ስም መንፈስ ይንካችሁ። ሃሌሉያ። ዤጋዶ ራማሳንዶ ላቫዲያ ሊማዳላባ ጄሌቬጋንዶ።
የሁላችሁ ስሙኝማ፣ እቤታችሁ ሻይ ለማፍላት ስትፈልጉ ውሃውን አፍልታችሁ፣ በውጭም ያላችሁ በኢትዮጵያም ያላችሁ ታውቁታላችሁ። ይቺ በገመድ የታሰረችውን ታመጡና ሻዩ የፈላው ብርጭቆ የቀዳችሁት ውሃ ውስጥ ያችን ስትከቷት ሻይ ቅጠሏን ምን ማድረግ ይጀምራል? ውስጡ ያለው ሻይ ቀለሙ ወዲያውኑ ምን ማድረግ ይጀምራል? መውጣት ይጀምራል። የሽታው taste፣ የሻዩ taste መውጣት ይጀምራል። ይሄንን በገመድ የታሰረችውን ሻይ ቅጠል ግን ቀዝቃዛ ውሃ አምጥታችሁ ነክራችሁ ወጣ ገባ ብታረጉት ይወጣል? አይወጣም፣ አይደለም? ትኩስ ውሃ ውስጥ ስትከቱት ግን ልክ ወዲያውኑ ሰከንድ አይፈጅበትም፣ ወዲያው እንደሚወጣ፣ ውሃው ከለሩን እንደሚቀይር፣ ሽታው እንደሚወጣ፣ ሻይ ሻይ እንደሚል፣ ቅመም ካለው ቅመሙ እንደሚወጣ፣ ዛሬ ምሽት በእናንተ ቀን የሆነ ሴትና ወንድ ልጆች በዚህ መስመር ላይ ያላችሁ፣ ይሄ የመጣው እሳት፣ ይሄ የመጣው ቅባት፣ ይሄ የመጣው ኃይል እናንተ ውስጥ ተደብቆ የተቀመጠውን፣ አንቺ ውስጥ ተደብቆ የተቀመጠውን አቅምና ጉልበት ከዚህ ምሽት ጀምሮ መውጣት ይጀምራል። ከዚህ ምሽት ጀምሮ ልክ ሙቅ ውሃው ሲነካው፣ ሙቅ ውሃው ሲነካው ሻዩ ልክ ከለሩ ውሃው እንደሚቀይር፣ መቀየር ብቻ አይደለም፣ ሽታው እንደሚወጣ፣ እዛ ለተቀመጡ ሁሉ ሻይ እንደተፈላ እንደሚሸታቸው፣ የው አንቺ ውስጥ ያለ፣ አንተ ውስጥ ያለ ቅባት እንደዚህ መውጣት ይጀምራል። መቼ ብትለኝ ዛሬ፣ አሁን፣ አሁን፣ አሁን እያመለክን ይሄን ነው መንፈስ ቅዱስ የሚያስረዳን። አንተ ውስጥ ያለ፣ አንቺ ውስጥ ያለ፣ እኔ ውስጥ ያለ አቅምና ጉልበት፣ የትንሣኤ መንፈስ። አንዳንዶቻችሁ ኃይለኛ የፈውስ ቅባት አላችሁ። አንዳንዶቻችሁ የትንቢት መንፈስ አላችሁ፣ ታፍኖ የተቀመጠ። ዛሬ ግን ከመጣው መንፈስ፣ ከመጣው ቅባት፣ ከመጣው ሞገስ፣ ከመጣው ኃይል፣ ከመጣው አቅም የተነሳ በኢየሱስ ክርስቶስ ስም መውጣት ጀመረ። ይጀምራል አይደለም እላችሁ፣ አሁን ጀመረ። አሜን በይና ውሰጂ እህቴ። አሜን በልና ውሰደው ወንድሜ። አሁን መውጣት ጀመረ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም receive ብላችሁ ውሰዱ። አሜን በሉና ውሰዱ ወገኖቼ። ሃሌሉያ። በዚሁ መንፈስ እያለን አንድ የእግዚአብሔር ቃል ላንብብላችሁና የእግዚአብሔርን ቃል ላካፍላችሁ። ውስጤ የሞላ መልእክት ነው። ሃሌሉያ። መልእክት አለ። አሜን አሜን። የእግዚአብሔር ቃል የማይለወጥ ቃል፣ የጸና ግንብ የሆነ፣ ጻድቅ ወደሱ ሮጦ ከፍ ከፍ የሚልበት ቃል፣ ኢየሱስ ያድናል። ሃሌሉያ። ይሄ ቃል ኪኒን ነው ብያችኋለሁ። መድኃኒት ነው። ስንውጠው ያድነናል፣ ይፈውሰናል፣ የተፍገመገምን ያቆመናል፣ ያዘንን ያጽናናናል፣ የወደቀን ያነሳል። ይሄ ቃል ሃሌሉያ፣ ብርቱ ቃል ሃሌሉያ፣ ሰማይ የጸናበት፣ ምድር የጸናበት፣ እኔና አንቺ የተሰራንበት ይሄ ቃል ታሪክ ይቀይራል፣ ስም ይቀይራል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ላንብብላችሁ። የመልእክቴ ርዕስ አልፎ ሄደ ነው። ዛሬ ጠላት እያየ አልፈሽ ትሄጃለሽ። ክፉ እያየ አልፈሽ ትሄጃለሽ። ሟርተኛ እያየ አልፈህ ትሄዳለህ። ወደቀ፣ ከዛሬ ነገ ወደቀ የሚል እያለ አልፈህ ትሄዳለህ። አከተመለት የሚል እያየ አልፈህ ትሄዳለህ። አልፈሽ ትሄጃለሽ። ሃሌሉያ። ኧረ እባካችሁ አልፌ እሄዳለሁ በሉ ለራሳችሁ። ሟርተኛው፣ ደጋሚው፣ አስማተኛው እያለ እኔ ግን አልፌ እሄዳለሁ። እግዚአብሔር ወዳለኝ ስፍራ ደርሳለሁ። እግዚአብሔር ወደ ነገረኝ ደርሳለሁ። መንገድ ላይ አልቀርም። መንገድ ላይ አልቀርም። ቃል አለኝ፣ ትንቢት አለኝ፣ ተስፋ አለኝ የሚል ሰው ከኔ ጋር ጌታን ያመስግነው። ሃሌሉያ። ቃል አለኝ የሚል፣ ሃሌሉያ። እህቴ እነግርሻለሁ፣ ብቻሽን አይደለሽም። ቃል አለሽ፣ ብቻሽን አይደለሽም። ተስፋ አለሽ፣ ብቻሽን አይደለሽም። የጠራሽ ጌታ መንገድ ላይ አይጥልሽም፣ መንገድ ላይ አይተውሽም። አረ ሃሌሉያ! የሚያሳልፍ መንፈስ ዛሬ ምሽት አንቺ ላይ ይወድቃል። አልፎ ሄደ ነው መልእክቴ። አልፎ መሄድ፣ አልፎ መሄድ፣ ችግርን አልፎ መሄድ፣ ሐዘንን አልፎ መሄድ፣ ውድቀትን አልፎ መሄድ፣ አለመሳካትን አልፎ መሄድ። ሃሌሉያ! ዛሬ አልፈሽ ራስሽን በከበረ ሰረገላ ላይ ታገኘዋለሽ። አሜን አሜን። ውድቀትሽን የሚፈልጉ እነ ሃማ፣ ሐዘንሽን የሚፈልጉ፣ ኮቴሽን የሚከተሉ እነ ሃማ እያዩ እግዚአብሔር ወዳለሽ ስፍራ እህቴ ትደርሻለሽ። እግዚአብሔር ወዳለ ስፍራ ትደርሳለህ ወንድሜ።
ሃሌሉያ። ላንብብላችሁ ይሄንን የእግዚአብሔር ቃል። መጽሐፍ ቅዱስ የያዛችሁ ሉቃስ ምዕራፍ 4 ከቁጥር 16 ጀምሮ አነበዋለሁ። ሉቃስ ምዕራፍ 4 ከቁጥር 16 ጀምሮ በጌታ በኢየሱስ ስም አነበዋለሁ። ወዳደገበት ወደ ናዝሬት መጣ። እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደች የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈውን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋይ ሰጠና ተቀመጠ። በምኩራብም የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሁሉም ይመሰክሩለት ነበር። ከአፉ ከሚወጣው ከጸጋ ቃል የተነሳ እየተደነቁ ይህ የዮሴፍ ልጅ አይደለምን ይሉ ነበር። እነርሱም ያለ ጥርጥር ይህ ምሳሌ ባለመድኃኒት ሆይ ራስህን ፈውስ፣ በቅፍርናሆም እንዳደረግከው የሰማነውን ሁሉ በዚህ በገዛ አገር ደግሞ አድርግ ትሉኛላችሁ አላቸው። እንዲህም አለ፣ እውነት እላችኋለሁ ነቢይ በገዛ አገሩ ከቶ አይወደድም። ነገር ግን እውነት እላችኋለሁ በኤልሳዕ ዘመን 3 ዓመት ከ6 ወር ሰማይ ተዘግቶ ሳለ በምድር ሁሉ ረሃብ በነበረ ጊዜ በእስራኤል ብዙ መበለቶች ነበሩ። ኤልሳዕም በሰዶና አገር ወዳለችው ወደ ሲጵራታ ወደ አንዲቷ መበለት እንጂ ከእነርሱ ወደ አንዲቱ አልተላከም። በነቢዩ በኤልሳዕ ዘመንም በእስራኤል ብዙ ለምጻሞች ነበሩ። ከሶርያም ከንዕማን በቀር ከእነርሱ አንድስ እንኳን አልነጻም። በምኩራብ የነበሩ ሁሉ ይህንን ሰምተው ቁጣ ሞላባቸው። ተነስተውም ከከተማ ወደ ውጭ አወጡት፣ ይጥሉትም ዘንድ ከተማቸው ተሰርታበት ወደ ነበረችው ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። እርሱ ግን በመካከላቸው አልፎ ሄደ። ወገኖቼ፣ እዚህ ክፍል ላይ ስትመለከቱ ኢየሱስ ክርስቶስ የሚያስቆጣ የሚያናድድ ንግግር አልተናገረም። የሚያበሳጭ ንግግር አልተናገረም። በምኩራብ ተገኝቶ እስኪ ቃል ላካፍላችሁ፣ እኔ ልስበካችሁ ብሎ አይደለም። ልክ ወደ ምኩራብ ሲገባ ምን አደረጉ ነው የሚለው? ተጠቅልሎ ከተቀመጡት፣ ተጠቅልሎ እንዳሁኑ እንደዚህ አንድ መጽሐፍ ሆኖ አልነበረም። በዛ ዘመን የነበረው መጽሐፉ የነበረው ምንድን ነው ብትሉኝ፣ ታስሮ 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 ነው የሚቀመጠው። ይሄ ከታሰረው መካከል እስኪ የኢሳይያስን መጽሐፍ ልስጠው ብሎ አይደለም የሰጠው። እጁ ያነሳውን ነው አንስቶ የሰጠው። የሰጠውን አንስቶ ሲተረትረው ሲተረትረው የመጣው መልእክት ግን ያስገራሚ ነው። የጌታ መንፈስ በእኔ ላይ ነው። ዛሬም በእኔና በእናንተ ላይ ይሄ መንፈስ ይሆንብናል። እረ አሜን የሚል ይሆንለት። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ፣ ለተጠቁ መፈታትን፣ ለዕውሮች ማየትን፣ ለአንካሶች መዝለልን የሚለውን የትንቢተ ኢሳይያስን አውጥቶ ማንበብ ሲጀምር ተመልከቱ፣ እያዩት ትኩር ብለው ተመልክተው ተናደዱ ይላል፣ ተበሳጩ ይላል፣ ተቆጡ ይላል። ለድሆች ወንጌል እሰብክ ዘንድ፣ የወደቁትን አነሳ ዘንድ። ይሄ እንዴት ያናድዳል! ይሄ እንዴት ያስቆጣል! ይሄ ደግሞ ቃል ዛሬ በጆሮአችሁ ተፈጸመ አላቸው። ሲላቸው የመጨረሻን ተናደዱ፣ ተቆጡ። የሚገርም ነው። ምን አደረጉት ይላል? ከምኩራብ ሕዝብ በተሰበሰበበት መካከል እየገፈታተሩ ይዘውት ወጡ ይላል። እየገፈታተሩ ይዘውት ወጡ። ከተማቸው ወደ ተሰራበት ተራራ።
ግን ምን አደረገ ይላል? እያዩት፣ ገዳዮቹ እያዩት፣ ገፍታሪዎቹ እያዩት፣ ሊጥሉት ያሉት እያዩ እያዩ፣ ተሰውሮ አይልም፣ ተደብቆ አይልም፣ ተነጥቆ አይልም፣ እያዩት አልፎ ሄደ። ዛሬም እናገራለሁ በእግዚአብሔር መንፈስ ሆኜ፣ ዛሬም እተነብያለሁ በእግዚአብሔር መንፈስ ሆኜ፣ በምትሰሙኝ ሴትና ወንድ ልጆች ላይ ይኸውላችሁ ነግራችኋለሁ። ገዳይ እያየ፣ ሟርተኛ እያየ፣ አጥፊ እያየ፣ አይሆንም የሚል እያየ አልፈሽ መሄድ ይሆናል። አልፈ መሄድ ይሆናል። መልእክቱ የኔ ነው ካልክ አሜን ብለህ ውሰደው። አልፎ ሄደ ይላል። ገዳዮቹ እያዩ፣ አያያያያ፣ እያዩሽ እግዚአብሔር ወዳለሽ ትደርሻለሽ። ውድቀትሽን ከዛሬ ነገ እየተከታተሉ የሚጠባበቁ ሰዎች እነሱ እያዩ፣ አንቺ ግን ወደ ተነገረልሽ ትደርሻለሽ። አልፎ ሄደ። ሃሌሉያ። ወገኖች አስቡ። ኢየሱስ ከተራራ ላይ ወርዶ ወድቆ ሊሞት ነው እንዴ የመጣው? ሊሞት ነው ወይ? ከተራራ ተወርውሮ ሊሞት፣ ስብርብር ብሎ ሊሞት ነው እንዴ የመጣው? አይደለም። ግን ያለ ጊዜው ሊገለው የነበረውን መንፈስ አወቀ። ያለ ጊዜ የሚያጠፋ መንፈስ አለ። ያለ ጊዜ የሚያጨነግፍ መንፈስ አለ። ያለ ጊዜ የሚገድል አለ። ያለ ጊዜ ነገርን የሚያበላሽ አለ። ህይወትን የሚያበላሽ፣ አገልግሎትን የሚያበላሽ፣ ትዳርን የሚያበላሽ፣ ህይወትን የሚያበላሽ፣ ስራን የሚያበላሽ፣ ልጅን የሚያበላሽ፣ የሚያስጨነግፍ፣ የትኛውም በሉት ያለ ጊዜ የሚገድል፣ እሱን አልፈሽ ትሄጃለሽ። እሱን አልፈህ ትሄዳለህ። ሃሌሉያ። ኢየሱስ ምን አደረገ? ያለ ጊዜው ሊገሉት እንደሆነ አውቆ አልፎ ሄደ። እያዩት አልፎ ሄደ። ወገኖቼ፣ ሰው ድንገት ወጥቶ በመኪና አደጋ ሲሞት ቀኑ ነው ይባላል። ኢትዮጵያ ውስጥ ቀኗ ነው ይባላል። እናንተ ስሙኝ፣ ቃል አለሽ፣ ትንቢት አለሽ፣ ያልተፈጸመ ቃል አለ፣ የምትጠብቀው ትንቢት አለ። ያለ ቀንህ አትሞትም። ቀኑ ነው የሚባል ነገር አይሰራም እኛ ላይ። የተነገረን ሆኖ፣ የተባልነው ሆኖ፣ እግዚአብሔር ያለን ስፍራ ደርሰን ነው የምንሞተው። ኧረ ሃሌሉያ! አብርሃምና ይስሐቅ እግዚአብሔር ወዳለው ስፍራ ደረሱ ነው የሚለው። ሳትደርሺ መሞት የለም። ኢየሱስን ያለ ጊዜው ሊገሉት እንደሆነ ስላወቀ አልፎ ሄደ። ያለ ጊዜ የሚገድል መንፈስ አለ። ያለ ጊዜ የሚያስጨነግፍ፣ ያለ ጊዜ በሽታ የሚወረውር፣ ያለ ጊዜ አንገት የሚያስደፋ፣ ያለ ጊዜ፣ ያለ ጊዜ። ይህንን ላረጋግጥላችሁ፣ ቀኑ ነው ብለን አንቀበልም። ያለ ጊዜ እኔ ልሞት አልፈቅድም። የተባልኩትን ሳላይ፣ የተነገረኝን ሳላይ አልሞትም። እግዚአብሔር ያለኝ ስፍራ ደርሼ ነው የምሞተው። አሜን አሜን። የሚስማማኝ ብቻ አሜን ይበል። ያለ ጊዜው ሊያጠፉት እናንተ፣ ኢየሱስ የመጣው በእኛና በአባቱ መካከል መካከለኛ ሆኖ የጥልን ግድግዳ በመስቀሉ ገሎ ሁለታቸውን አንድ ሊያደርግ፣ ከራሱ ጋር ሊያስታርቀን፣ ከአባቱ ጋር ሊያስታርቀን፣ መካከለኛ ሆኖ የጥልን ግድግዳ ሊያፈርስ፣ በመስቀል ላይ ጥልን ገሎ ከራሱና ከአባቱ ጋር ሊያስታርቀን ነው እንጂ የመጣው ከተራራ ላይ ወርዶ ወድቆ እንክትክት ብሎ ሊሞት ነው እንዴ? ሊገሉት እንደሆነ አውቆ ኢየሱስ ግን ምን አረገ ይላል? አልፎ ሄደ። ዛሬ ገዳይ እያለ፣ ሟርተኛ እያለ፣ አከተመላት የሚል እያለ፣ አገር ውስጥ ውጭ አገር እየደገመ ያለ ደጋሚ እያየ፣ የሚሟርት እያየ አንቺ አልፈሽ ትሄጃለሽ፣ አልፈህ ትሄዳለህ። ኧረ ሃሌሉያ! ከዛሬ ነገ ከሰረች፣ ከዛሬ ነገ አከተመላት፣ ከዛሬ ነገ ወደቀች፣ ከዛሬ ነገ አልጋ ያዘች የሚል የሚጠብቅሽ መንፈስ እያየ ለአንቺ ግን ማለፍ ይሆንልሻል፣ መሻገር ይሆንልሻል፣ አልፎ መሄድ ይሆንልሻል። ኧረ ሃሌሉያ! እንዴት እንዳለፍኩት አላቅም ብለሽ ቆመሽ የምትመሰክሪበት ይሆናል። ሃሌሉያ! ላስታውሳችሁ፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 1 ላይ ጀምራችሁ ስታነቡ ኢየሱስ አላጠመቀም። ምዕራፍ 3 ላይ ሄዳችሁ ማየት ትችላላችሁ። ኢየሱስ አላጠመቀም። ያጠመቁት ደቀ መዛሙርቶች ናቸው። በዮሐንስና በኢየሱስ ደቀ መዛሙርት መካከል ክርክር፣ ስለ መንጻት ክርክር ተነሳ ይላል። ምዕራፍ 3 ሄዳችሁ ስታነቡ፣ ምዕራፍ 4 ቁጥር 1 ላይ ሄዳችሁ ስታነቡ ደግሞ እንዲህ የሚል ቃል ታገኛላችሁ። ኢየሱስ አጠመቀ የሚባል ወሬ ፈሪሳውያን በሰሙ ጊዜ ኢየሱስን ሊገሉት መጡ ይላል። ኢየሱስን ሊገሉት ምን ኢየሱስ አጠመቀ የሚባል ሲሰሙ ፈሪሳውያን ኢየሱስን ሊገሉት መጡ። ያለ ጊዜው ሊገሉት፣ ያለ ጊዜው ሊያጠፉት። ይሄንን ደግሞ ኢየሱስ በሰማ ጊዜ ይላል ይሁዳን ትቶ ወደ ገሊላ ሄደ ይላል። ይሁዳን ትቶ አልፎ ሄደ። ይሁዳን ትቶ ወደ ገሊላ ሄደ። ዛሬ ይኸውልሽ ጠላት እዛ ይጠብቅሻል፣ አንቺ ከተማ ትገኛለሽ ማለት ነው። ገዳዩ እያለ አንቺ አልፈሽ ትሄጃለሽ። እነሱ ከተማውን ያስሳሉ፣ ይሁዳን ያስሳሉ። እሱ ግን ወደ ገሊላ አልፎ ሄደ። ዛሬ እነግራችኋለሁ፣ ያለ ጊዜ የሚገድል፣ ራእይሽን የሚገድል፣ ጸጋሽን የሚገድል፣ ቅባትሽን የሚገድል፣ የጸሎት ህይወትሽን የሚገድል፣ የጾም ህይወትሽን፣ የቃል ማንበብ ህይወትሽን የሚገድል፣ አገልግሎትሽን የሚገድል፣ ትዳርሽን የሚገድል፣ ቤትሽን፣ ጤንነትሽን፣ ያንቺ ያንተ የሆነውን ነገር፣ የኔ የሆነውን ነገር የሚገድል እሱ እያየ እኔና እናንተ ግን እንደ እግዚአብሔር ቃል አልፈን እንሄዳለን። አሜን የሚል ይሁንለት። አሜን የሚል ይሁንለት። ሀራባጂና ማዶጋስኬና ዲቬልዳና ማጆላባያ አልፎ ሄደ። የሚገርም ነው። ሌላ ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 59 ላይ የሚገርም ነገር ነው። እነሱ አሁንም ክርክር ይዘውታል። ፈሪሳውያኖች ክርክር ይዘውት አንተ ማነህ? አንተ ጋኔን አለብህ፣ አንተ ጋኔን አለብህ፣ በጋኔን አለብህ፣ በጋኔን መንፈስ ነው የምትመላለሰው፣ አንተ ማነህ እያሉ ሲናገሩት እኛ የአብርሃም ዘር ነን፣ እኛ ከአብርሃም ተወልደናል እያሉ ዘራቸውን ሲቆጥሩ እናንተ አላወቃችሁም አላቸው ኢየሱስ። እኔ እኮ ከአብርሃም በፊት ነበርኩ አላቸው። እኔ ከአብርሃም በፊት ነበርኩ። አብርሃም ቀኔን ሊያይ ይፈልግ ነበር። አብርሃምም ቀኔን አየ ደስም አለው ብሎ ሲላቸው ቆይ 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 አሉት። ቆይ አንተ 50 ዓመት ያልሞላ፣ ትናንት እዚህ ማርያምና ዮሴፍ የወለዱ እናትና አባትን አናውቅም። አንተ 50 ዓመት ያልሞላ አብርሃምን አየው ትላለህ አሉት። ኢየሱስም እንዲህ አላቸው፣ አብርሃም ሳይወለድ በፊት፣ አብርሃም ሳይፈጠር በፊት እኔ ነበርኩ አላቸው። ኧረ ሃሌሉያ! ያመንሽው ጌታ፣ የተከተልሽው ጌታ እሱ እግዚአብሔር ነው። እሱ ኤልሻዳይ ነው። እሱ ሁሉን ቻይ ነው። ዛሬም አልፈሽ የምትሄጅበት አቅምና ጉልበት ይከትብሻል። አልፈሽ ትሄጃለሽ። ኧረ ሃሌሉያ! እኔ አብርሃም ሳይፈጠር በፊት ነበርኩ አላቸው። ምን ማለት ነው ስትሉ፣ እኔ እግዚአብሔር ነኝ፣ እኔ ፈጣሪ ነኝ፣ እኔ አምላክ ነኝ፣ እኔ ሁሉን ቻይ ነኝ። ያን ጊዜ ይላል በድንጋይ ሊወግሩት ድንጋይ ሲያነሱ፣ ቁጥር 59ን አንብቡት፣ ምዕራፍ 8፣ አልፎ ሄደ ይላል። ኦ ያያያያያ፣ ያለ ጊዜው ሊገሉት ሲሉ፣ በድንጋይ ወግረው ሊገሉት ሲሉ፣ እሱ ግን ምን አረገ ይላል? አልፎ ሄደ። ዛሬ ገዳዮችሽ፣ ዛሬ የተማማሉብሽ፣ የተጠራሩብሽ፣ የተመራረጡብሽ እነሱ እያሉ አልፈሽ ትሄጃለሽ። አይ መንፈሱ ኮራ ብለሽ እንድትሄጂ ያደርግሻል። መንፈሱ ኮራ ብለህ እንድትሄድ ያደርግሃል። አቅም ይገባብሃል፣ ጉልበት ይገባብሃል። የምን ጉልበት ብትለኝ አልፈ የምትሄድበት። ዛሬ ምሽት የምትሰሙኝ ሴትና ወንድ ልጆች፣ አልፎ ይገባብናል። ሃሌሉያ! አልፈን የምንሄድበት አቅም ይገባብናል፣ ጉልበት ይገባብናል። ዤካቶራ ማዲያ ኢላማ ዶሳ እንዴሌቬዲያ ሊካቱራ ጃና ማንዳ። የሁላችሁ ነግራችኋለሁ። አልፋችሁ ትሄዳላችሁ። መልእክት ነው የምነግራችሁ። አከተመላት፣ አበቃ፣ የእሷን ነገር አያለው ብሎ። እናንተ የእኔ ዛሬ እዚህ ቦታ ቁጭ ብሎ መስበክ ተአምር ነው፣ ተአምር ነው። ልንገራችሁ፣ ይኸው ባለቤቴ አጠገብ ያለ ልመስክርላችሁ። የእግዚአብሔር መንፈስ የዛሬ 5-6 ዓመት በፊት የእግዚአብሔር መንፈስ ተናገረኝ። ሁለት ሴቶች አለኝ፣ ሁለት ሴቶች ጠንቋይ ቤት ሄደው ይችን ሴትዮ ለምንድን ነው የማትገልልን? ይችን ሴትዮ ግደልልን ብለው ጠየቁት። ጠንቋዩ ሲጠይቁት በዚህ ሳምንት ውስጥ ሬሳዋን አሳያችኋለሁ ብሎ አላቸው። ሬሳዋን ታያላችሁ ብሎ አላቸው። ስለዚህ ልጄ አለኝ፣ እንዴት እንደማድንሽ፣ እንዴት እንደማስመልጥሽ እንድታቂ እንጂ በአንቺ ላይ ምንም የሚሆን ነገር የለም፣ አትፍሪ አለኝ እግዚአብሔር መንፈስ። እግዚአብሔር ሲነግራችሁ፣ አንድ ነገር ሲገልጥላችሁ እንዴት እንደሚያድናችሁ ሊያሳያችሁ እንጂ እንድትፈሩ እንድትደነግጡ አይደለም። ይሄንን አለኝና እንደ ሰው ማድረግ የሚገባኝን ነገር ጾምኩ፣ ጸለይኩ፣ እየተቃወምኩ ስራውን አፈረስኩ። ከዛ ደግሞ መስኮቴን በሬን ምናምን ሁሉ ቆላለፍኩ። በፊት ግድ የለኝም መስኮት መቆለፍ ግድ የለኝም፣ ቆላለፍኩኝ። የሚገርማችሁ ነገር ልክ ይሄን በተነገረኝ በሶስተኛው ቀን የሚገርም ነገር ነው። የኔ መኝታ ቤት፣ ቤታችን ground plus 2 ነው እና የኔ መኝታ ቤት ላይ ነው። መኝታ ቤቱ French door አለው። ልክ ሌሊት ላይ 8 ሰዓት ላይ የሆነ ሰው፣ አስቡት እንግዲህ፣ ሁለተኛ ፎቅ ላይ መጥቶ ማለት ነው፣ በረንዳው ላይ ዱብ ሲል ሰማው። ሰው ሲዘል ይሰማል አይደል? ዱብ ሲል ሌሊት 8 ሰዓት ነው። ልክ ሰው ከእንቅልፉ እንደሚባንን ሰው ብንን ብዬ ብድግ ብዬ ቁጭ አልኩ። እኔው ጨለማ ውስጥ ነኝ ያለሁት፣ ቤቱ ጨለማ ስለሆነ መብራት ስላጠፋው፣ የግቢ መብራትና የበረንዳ መብራት ደግሞ ስለሚበራ ውጩ በደንብ ይታየኛል። የማየው ሰው gray color ያለው የቱት ስለሚበራ ውጩ በደንብ ይታየኛል። የማየው ሰው gray color ያለው የቱታ ኮፍያ ያለው የለበሰ፣ ዚፑ እንደዚህ የተዘጋ ረዘም ያለ ወጣት ነገር ነው። እኔ አየዋለሁ፣ እሱ አያየኝም። እኔ ጨለማ ውስጥ ስለሆንኩኝ አየዋለሁ፣ እሱ ግን ብርሃን ላይ ስለሆነ በደንብ ይታየኛል። እኔን አያየኝም ወደ ጨለማ ውስጥ፣ እኔ እያየሁት ነው። ከዛ ምን እንዳደረገ ታውቃላችሁ? የ French door ኡን ከመክፈቱ በፊት ይሄን የተዘጋውን ዚፕ ከፈተና ከዚህ ውስጥ ምንም ያክል ጩቤ ይዞ ወጣ። አወጣው እንደዚህ። እኔ እያየሁት ነው። ከዛ በኋላ ምን አደረገ? የ French door ኡን ገፋውና ተከፈተ። የ French door ኡ ልክ ሲከፈት በኢየሱስ ስም ብዬ ጮኬ ወደ እሱ ስሮጥበት እሱ የነፍስ ነፍሱን ከዛ ፎቅ ላይ ወደ ታች ራሱን ወረወረ። የኔ ጩኸት አካባቢ ያሉት ጎረቤቶቼ ሰፈር በሙሉ መብራታቸውን እያበሩ፣ በራቸውን እየከፈቱ፣ መስኮታቸውን እየከፈቱ ብቅ ብቅ አሉ። የሚገርም ነገር ነው። ሰውየው እየታየ እየተንደፋደፈ ተነስቶ እየሮጠ ያዘው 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 እየተባለ ሩጫውን እየሮጠ ወደ ጫካ ሄደ። ጎረቤቶቼ በሙሉ ወጡ ከያሉበት እያዩት፣ ገዳዩን እያዩት እየሮጠ ሄደ። አይተነዋል እኮ፣ አይተነዋል እኮ አሉ። የሚገርመው እኮ አሉ፣ የአንድ ሰው ድምፅ አይመስልም ድምፅሽ፣ ብዙ ሰው የጮኸ ነው የመሰለን፣ ደንግጠን እኮ ነው የወጣነው ምናምን አሉ። ጎረቤት እያየ፣ ሰፈርተኛ እያየ፣ መንደርተኛ እያየ፣ ኧረ ሃሌሉያ! ማምለጥ ሆነልኝ፣ ማምለጥ ሆነልኝ። ዛሬ ፊታችሁ ቆሜ መናገር ቻልኩኝ ወገኖቼ። ጎረቤቶቼ ሁሉ እያዩ ወዲያው ፖሊስ መጣ፣ ምን መጣ፣ አይተነዋል እኮ በዚህ ነው ሮጦ ሄደው ምናምን እያዩ ማምለጥ ሆነ፣ እያዩ መትረፍ ሆነ። ዛሬም እነግርሻለሁ፣ እያዩ፣ ጎረቤት እያየ፣ ሰፈርተኛ እያየ፣ መንደርተኛ እያየ፣ ሟርተኛ እያየ፣ ደጋሚ እያየ ለአንቺና ለአንተ ማለፍ ይሆንላችኋል፣ መሻገር ይሆንላችኋል፣ ማለፍ ይሆንልሃል። ኧረ በኢየሱስ ስም አሜን በልና ውሰደው። ማለፍ ይሆንልሻል። ውድቀትሽን የሚፈልግ እያየ ማለፍ ይሆንልሻል። ሃሌሉያ! ማለፍ አልፎ ሄደ። ሃሌሉያ! ዛሬ ይኸው ቆሜ፣ ይኸው ቆሜ መናገር ቻልኩ፣ መመስከር ቻልኩ። ሃሌሉያ! ወገኖቼ ይሄ ብቻ እንዳይመስላችሁ፣ ምስክርነት ትልቅ ትልቅ እንትን ስላለው፣ ምስክርነት ትልቅ ድል ስላለው ልቀጥል። ስሙኝማ። ኢጋዶሳ ቫጂና ማዳላባያ። ይሄ በሆነ ደግሞ በሶስተኛው ቀን ሌላ ተአምር ደግሞ ተጀመረ። ሌላ ታሪክ ተፈጠረ። ልክ 11 ሰዓት ላይ ሲሆን፣ 11 ሰዓት ላይ ሲሆን አፏ pink የሆነ ሰውነቷ ጥቁር የሆነ ወፍ ትመጣለች። አፏ pink ነው፣ ሰውነቷ ጥቁር ነው። ትመጣና ምን እንደምታረግ ታውቃላችሁ? የመኝታ ቤቱን French door ቷ ቷ ቷ ቷ ቷ ታደርገዋለች። ብንን ብዬ ተነስቼ እቀመጣለሁ። አያታለሁ። ትመታውና በራ ትሄዳለች። የሚገርም ነው። እንደገና ጠዋት ሲነጋ መስኮቱን ከፍቼ ሳይ መስኮቱ ልክ በብሩሽ እንደተቀባ ደም ተለቅልቆ አገኛለሁ። በብሩሽ እንደተቀባ። ጉድ ብዬ በሉ አምጡልኝ ውሃ ብዬ ልጆቼን ውሃ አምጥተውልኝ ከዛ በኋላ በውሃው ላይ ጸልዬ ያንን የተረጨ ደም፣ ያ መስኮቱ ላይ የፈሰሰውን ደም አጥቤ አጽድቼ ልክ ደግሞ ወደ መኪናዬ ሲሄድ መኪናዬ ደግሞ የፊት ለፊቱ መስታወቱን ልክ እንደዚሁ ለቅልቃው ትሄዳለች ወፏ። አሁን ስነግራችሁ ውሸት አይመስልም። ስነግራችሁ የሆነ ድራማ አይመስልም። እውነት ነው ግን የምነግራችሁ የሆነ ነገር ነው የምነግራችሁ። የተፈጸመ ነገር ነው የምነግራችሁ። የተከናወነ ነገር ነው የምነግራችሁ። የሚገርም ነው። ለእንደገና ውሃ አምጡልኝ ብዬ መኪናዬን መስታወት አጥቤ ያ ቀን ያልፋል። ሁለተኛ ቀን ሆነ። በሁለተኛውም ቀን ልክ ሌሊት 11 ሰዓት ላይ ያችው አፏ pink የሆነ ጥቁር ወፍ ትመጣና መስታወቱን French door ኡን ጧ ጧ ጧ ጧ ጧ ታደርገዋለች፣ ትደበድባለች። ያንን የሚገርም ነው። ትመታዋለች። ሲነጋ ልክ ጨለማው ወገግ ሲል ሲነጋ ስንወጣ ልነግራችሁ ከምችለው በላይ ሞራ፣ የቀለጠ ሞራ ስትነኩት ልምጭጭ ይላል አይደል? መስታወት ላይ እንደዛ ልምጭጭ ያለ በብሩሽ እንደተቀባ መስታወቱን ቀብታው ነው የምትሄደው። በውሃ ልናጥበው አንችልም። ሙቅ ውሃ አፍልተን በሙቅ ውሃ መስታወቱን እናጥባለን። ይሄ የሚገርም ተአምርና ድግምት ነው፣ ሟርት ነው። ተመልከቱ። ይሄ ብቻ እንዳይመስላችሁ። እስቲ መኪናዬን እዩ ስል መኪናዬም እንደዛው ተለቅልቋል። ለቅልቃው ነው የምትሄደው የፊት መስታወቱ። ወገኖቼ፣ እንደገና ያንን መስታወት አጥቤ በእኔ ላይ ድግምት አይሰራም፣ በእኔ ላይ ሟርት አይሰራም፣ በእኔ ላይ መተት አይሰራም፣ በቤቴ ላይ አይሰራም፣ በልጆቼ ላይ አይሰራም፣ አይሰራም። አልፌ እሄዳለሁ፣ ገና የተነገረኝ አለ፣ የተስፋ ቃል አለ እያልኩኝ መኪናዬን አስነስቼ ሁለተኛውን ልጄን ዳግም ይኸው እዚህ መካከልም አለ እያዳመጠኝ ነው። ዳግማዊን ከፊት ለፊት ከጎን ጭኜ መኪና እያበረርኩኝ እየበረርኩ እየሄድኩ እያለ ጠዋት ላይ እየነዳው እየበረርኩ ነው። እንግዲህ መኪና የምትነዱ ታውቃላችሁ። እየነዳው በዚህ በሾፌሩ በኩል መስታወታችሁን ዝቅ ታደርጋላችሁ። ዝቅ አድርጌዋለሁ። እየነዳው ነው። ልጄ አጠገቤ አለ። እየነዳው እያለ ድንገት ድንገት ቷ ብሎ መኪና ውስጥ የሆነ ነገር ገባ። በዚህ በከፈትኩት መስታወት በኩል ቷ ብሎ ገባ። ከገባ በኋላ መኪናውን መቆጣጠር አቃተኝ። መኪናው ይሽከረከር ጀመር። ልጄ በኢየሱስ ስም ይላል፣ እኔ በኢየሱስ ስም እላለሁ። ከዚህ የመጣው መኪና ሲጥጥ ብሎ ቆመ። ከዚህም የመጣው ሲጥጥ ብሎ ቆመ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ስንል መኪናው ተሽከርክሮ ተሽከርክሮ ቆመ። ወዲያውኑ ሰውነቴ ይንቀጠቀጣል። ድንጋጤውን አስቡት፣ የመጣውን ነገር አስቡት። ሰው ሁሉ ከየመኪናው ወርዶ ተረፋችሁ ተረፋችሁ ይላል። ወዲያው ከኋላ ወንበር ላይ ግን የሆነ ደፍ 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 የሚል ድምፅ ሰማሁ። ዞር ስል ያቺ አፏ pink ጥቁሯ ወፍ ናት። ወዲያውኑ እግዚአብሔር ጠላቴን በእጄ አሳልፎ ሰጠኝ አልኩ። መኪናዬን ከፈትኩ። ዘራፍ ማለት ያክል መኪናዬን ከፈትኩና ያችን ወፍ እንደዚህ አንጠለጠልኳት። ታስታውሳለህ? መሬት ላይ ረገጥኩና መሬት ይዤ ጭፍልቅልቅ እያልኩኝ ጠላቴ እንደ መንገድ ጭቃ ትረገጣለህ፣ እኔን ልትገድል ነበር፣ ዛሬ ያንተ የሞት የቀብር ስነ ስርዓት ሆነ ብዬ ጭፍልቅልቅ አረኳት። ሰው እንደ ድራማ ያየኛል። ምን እየሰራች ነው? ምን እየተፈጠረ ነው ብሎ ያየኛል። እያየ የሚያቀኝም የማያቀኝም እያየ ማምለጥ ሆነ፣ ማለፍ ሆነ፣ መሻገር ሆነ። ዛሬም እነግራችኋለሁ፣ ያመናችሁት ጌታ፣ የጠራችሁ ጌታ፣ ኧረ ሃሌሉያ፣ ና ተከተለኝ፣ ና ተከተይኝ ያለሽ ጌታ መንገድ ላይ አይተውም፣ አልፈሽ ትሄጃለሽ። ሟርተኛው እያለ፣ ደጋሚው እያለ አልፈን መሄድ ይሆናል ወገኖቼ። ይኸው አልፌ ዛሬ ለእናንተ ለመስበክ ለመመስከር ቻልኩ። የሆነውን ነገር ለእናንተ ይኸው እውነት የሆነውን ነገር ለመመስከር ቻልኩ። እኔን ያሳለፈ ጌታ፣ እኔን የረዳ ጌታ፣ እኔን የቀባ ጌታ፣ እኔን ያቆመ ጌታ ዛሬም አንቺን እንደዚሁ ያደርጋል፣ ያሳልፍሻል። በእኔ የተጠቀመ በአንቺ ይጠቀማል። በእኔ የሰራ በአንተ ይሰራል። እኔን ያሳለፈ አንተን ያሳልፋል። ኧረ ሃሌሉያ! አልፎ ሄደ። አልፌ ሄድኩ ወገኖቼ። አሁንም እነግርሻለሁ፣ በእግዚአብሔር መንፈስ ሆኜ ውድቀትሽን የሚፈልጉ፣ ሌትና ቀን የሚተጉ ጠላቶችሽ፣ እኛ የሰው ጠላት የለንም። ጠላቶቻችን መናፍስቶች ናቸው። በሰው ሊጠቀሙ ይችላሉ፣ በቃል ሊጠቀሙ ይችላሉ፣ በተለያየ ነገር ሊጠቀሙ ይችላሉ። ተጠቅመው ያለ ጊዜ ሊያጠፉሽ ያሉ፣ ያለ ጊዜ ሊገሉሽ ያሉ፣ ያለ ጊዜ ሊገልህ ያሉ፣ እነሱ እያዩ አንተ አልፈህ ትሄዳለህ። አልፈህ መሄድ ይሆንልሃል። አልፈሽ መሄድ ይሆንልሻል። ኧረ ሃሌሉያ! ሞተች ስትባል በህይወት ትኖሪያለሽ። ጥሩምባ ሲጠብቁ አንቺ በህይወት ትኖሪያለሽ። ገና ታገለግያለሽ። ገና ክብር ይገለጥብሻል። ገና የእግዚአብሔርን ክብር ይዘሽ ትወጫለሽ። የእግዚአብሔርን ክብር ይዘህ ትገለጣለህ። እንዴት ሆነለት፣ እንዴት ሆነላት የሚሉ ጠላቶችሽ እያዩ እግዚአብሔር ወዳለሽ ስፍራ ትደርሻለሽ። አብርሃምና ይስሐቅ እንደደረሱ መድረስ ይሆናል፣ ማለፍ ይሆናል። ኧረ ሃሌሉያ! ኢየሱስ ምን አታገለው? ያለ ጊዜው ከሚገሉት ጋር እንካ ሰላምታ ምን አሰጠው? አልፎ ሄደ። የው ፈቀቅ አለ። ሃሌሉያ! የምታልፊበት አቅም፣ የምትሻገሪበት አቅም፣ የምታልፍበት አቅም በኢየሱስ ስም በምትሰሙኝ በምታዩኝ ሴትና ወንድ ልጆች ላይ ይሄ መንፈስ በኢየሱስ ስም ይግባባችሁ። አሜን ይግባባችሁ። አሜን የሚል ይሁንለት። አሜን የሚል ይሁንለት። በኢየሱስ ስም ይግባባችሁ ወገኖቼ። ራጃ ጊዳና ሳንዶላቫያ። ውጭ ሀገር ድግምት የለም። አሜሪካ ሟርት የለም ወገኖቼ። አለ፣ አለ። ጮሆ የማይወጣ አጋንንት፣ የቅናት መንፈስ፣ የምቀኝነት መንፈስ፣ የጥላቻ መንፈስ፣ ውድቀት የሚፈልግ መንፈስ እሱ እያለ አንቺ ግን ማለፍ ይሆንልሻል። ከደሙ የተነሳ፣ ከደሙ የተነሳ ለአንተ ማለፍ ይሆንልሃል። ከፍታ መርገጥ ይሆንልሃል። ከፍታውን መቆጣጠር ይሆንልሃል። ራጃጋዲና ማዱላባያ ኢላማ ቴርዳኖ ሶኮሮቦያ ጂማማ ማንዶላባ ጄሌቬሌቦስ። ሃሌሉያ። አዎ ይሆንልሃል። መቼ? አሁን። አልፎ መሄድ፣ አልፎ መሄድ፣ ጭንገፋን አልፎ መሄድ፣ አለመሳካትን አልፎ መሄድ፣ ውርደትን አልፎ መሄድ፣ ኤይ አልፎ መሄድ። ኧረ እባካችሁ ለራሳችሁ ተናገሩ። ብትፈልጉ ጻፉት። አልፌ ሄዳለሁ በሉ። አልፌ ሄዳለሁ። ችግርን አልፌ፣ መከራን አልፌ፣ አልፌ ሄዳለሁ። የሚይዘኝ የለም፣ የሚያቆመኝ የለም፣ የሚከለክለኝ የለም። እኔ ውስጥ የትንሣኤ መንፈስ አለ። እንደ ሌላ ሰው ሆኜ እገለጣለሁ። ወገኖቼ፣ ይሄንን ሁሉ መከራ ካለፍኩ በኋላ እኔ ላይ የመጣው ቅባት የሚያቆም አልነበረም፣ የሚይዝ አልነበረም። እንዲህ ስነግራችሁ ቀላል እንዳይመስላችሁ። ለእኔ ከባድ ነበር በወቅቱ። ሲመሽ እፈራ ነበረ። ያንን አልፌ ነው ዛሬ ለሚፈሩ ምጸልየው። ያንን አልፌ ነው ዛሬ እንደዚህ እየጮኩ ምሰብከው እናንተ። ያንን አልፌ ነው። ምነው ባልመሸ ያልኩበት ጊዜ ነበር። ደግሞ ሌባው ይመጣ ይሆን ብዬ የፈራሁበት ጊዜ ነበር። ያንን አልፌ ነው ዛሬ የምመሰክረው የምሰብከው። የኖርኩበትን ነው የምነግራችሁ፣ ያየሁትን ነው የምነግራችሁ። ዮሐንስ እንዳለ ያየነው የሰማነው እጆቻችን የዳሰሱትን ኢየሱስ ጌታ ነው፣ እሱን ነው ብርሃን ነው የሚለውን እንመሰክርላችኋለን አለ። ያየነውን የሰማነውን የዳሰስነው እሱን ነው የምንነግራችሁ፣ ውሸት አይደለም። እኔም እውነቱን ነው የምነግራችሁ። ያሳለፈኝ ጌታ፣ የረዳኝ ጌታ፣ በእኔ የሚሰራ ጌታ፣ በእኔ የሚጠቀም ጌታ፣ ያንን ጨለማ ያሳለፈኝ፣ ያንን ጊዜ ያሳለፈኝ፣ ያንን ሞት ያሳለፈኝ ዛሬም አንቺን ያሳልፋል። ዛሬም አንተን ያሳልፋል። አልፈህ የምትሄድበት የትንሣኤ መንፈስ ይገጠምልሃል። ኤይ የትንሣኤ መንፈስ ማንም አይችለው። ሐዋርያትን እስከ መጨረሻ ድረስ እንዲጸኑ ያደረጋቸው ያ ያደረጋቸው ያ መንፈስ ዛሬም ይገባብሃል፣ ይገባብሻል። አሜን በይና ውሰጂ። ምድርን እንድትንቂ የሚያደርግ ማለት ነው። ሃሌሉያ። ኢየሱስ ምን አታገለኝ ብሎ ይሁዳን ትቶ ወደ ገሊላ ሄደ። ሊገሉ ድንጋይ ሲያነሱ አልፎ ሄደ። አሜን አሜን። የሚያሳልፍ መንፈስ የምትሰሙኝ ሴትና ወንድ ልጆች ላይ ይሄ የሚያሳልፍ መንፈስ፣ የሚያሻግር መንፈስ፣ አሜን በሉና ውሰዱ። ልባርካችሁ በዚህ በኢየሱስ ስምና ስልጣን የሚያሳልፍ መንፈስ ይግባባችሁ። አልፋችሁ የሚያስኬድ መንፈስ ይግባባችሁ። ቆማችሁ የምታማርሩ ሳይሆን አልፋችሁ የምትሄዱበት መንፈስ ይግባባችሁ። እኔን የረዳ መንፈስ እናንተ ውስጥ ይግባ። እኔን ያገዘ፣ እኔን ያቆመ፣ እኔን የቀባ መንፈስ ያግኛችሁ። ባረኳችሁ። በዚህ አሜን በሉና ውሰዱት። እጥፍ ይሁንላችሁ። ሃሌሉያ። የመጨረሻ አንድ ጥቅስ ልንገራችሁና ከዛ እንጸልያለን። ኤካቱራ ዲላባ። እኔ ደስ የሚል መንፈስ ይሰማኛል፣ የሚነካ መንፈስ። ሃሌሉያ። በእውነት ይነካኛል ፓስተር፣ ባዶ ቤት እየጮሽ አይደለም፣ እኔም sense እያደረግኩት ነው ካላችሁ የልቧንና የላይኳን ምልክት ስጡኝ እስኪ ልያችሁ። ቤጋ ዶሳ ቫጂና ማዶራባያ ሌንተርዲና ሻካታና ሞንዳ ኤዝላቮኒያ ዚላቫዲና ማጀሌቤዲያ ሻኩራ ማንታላዲና ሴዴሌቤጀሌቤዲያ ኤካንዶሎሮሎ ቦሮቦሮቦያ ሙራባባባያ። እየነካችሁ፣ ሃሌሉያ፣ እየነካችሁ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አሜን፣ አሜን፣ አሜን። በእኔ በትንሿ የሰራው ጌታ፣ ያሳለፈኝ ጌታ አንድ ሰው፣ አንድ ሰው ዛሬ ያሳልፈዋል። እኔ ነኝ ካልሽ አሜን በይና ጻፊና ምልክት ስጪኝ። እኔ ነኝ የማልፈው ፓስተር፣ አንቺን የረዳ እኔንም ይረዳኛል፣ እኔንም ያቆመኛል በይና ጻፊልኝ፣ ጻፍልኝ ወንድሜ። ሃሌሉያ። ክብር ለኢየሱስ ይሁን። የሚገርም ነው። የመጨረሻ ጥቅስ ልንገራችሁ። ሐዋርያት ሥራ ምዕራፍ 12 ላይ፣ ምዕራፍ 12 ላይ ከቁጥር 1 ጀምሮ ሄሮድስ ይላል ያዕቆብን ያዘና ገደለው ይላል። ያዕቆብን ያዘና አንገቱን ቆርጦ ገደለው ይላል። ህዝቡ እንዳለ አይሁድ በሙሉ ደስ አለው ያዕቆብ በመሞቱ ደስ አላቸውና ንጉሱን ማሞጋገስ ሲጀምሩ፣ እንዴ ህዝቤ ደስ የሚለው እንደዚህ በማድረጌ ነው፣ እቀጥላለሁ መግደሌን አለ። ማጥፋቴን እቀጥላለሁ፣ መግደሌን እቀጥላለሁ አለና ጴጥሮስን ያዘው ይላል። ጴጥሮስን ያዘው። ምን ሊያደርገው? እንደ ያዕቆብ አንገቱን ቆርጦ ሊጥል። ጴጥሮስን ያዘውና ምን አደረገው ይላል? አሰረና እስር ቤት ውስጥ ከተተው። ነገ አንገቱን ሊቆርጥ፣ ነገ አንገቱን እንደ ያዕቆብ ሊያደርግ፣ እንደ ወንድሙ አንገቱን ቆርጦ ሊጥል። አስቡት። እስር ቤት ውስጥ ውስጠኛው ክፍል ጨለማ ቤት ውስጥ ምን አደረገው ይላል? ወረወረው ይላል። አስገባው፣ አሰረው ይላል። ደግሞ ጴጥሮስ እንዳያመልጥ፣ እንዳያመልጥ ደግሞ ምን አደረገው ይላል? የሚጠብቁ ጠብደል ጠብደል ያሉ ወታደሮችን ግራና ቀኝ አስተኛ። ያ ብቻ እንዳይመስላችሁ ክፍሉን አንብቡት። እነሱ ብቻ አይደሉም። አንድ ክፍል ሰራዊት ደግሞ በደጅ ጴጥሮስን የሚጠብቅ፣ እስር ቤቱን የሚጠብቅ ሰራዊት ፈሰሰ። አልፎ እንዳይሄድ፣ አልፎ እንዳይሄድ ጴጥሮስ ታሰረ። መታሰር ብቻ አይደለም፣ ጠባቂ ግራና ቀኝ ፖሊሶች መሀል እንዲተኛ ተደረገ። ያ ብቻ አይደለም ወገኖቼ፣ እንደገና ውጩን ደግሞ የሚጠብቅ ሰራዊት ተሰለፈ። ጴጥሮስ አልፎ እንዳይሄድ። የሚገርመው ጴጥሮስ እጅና እግሩ በብረት ታስሯል፣ በሰንሰለት ታስሯል። እንቀሳቀሳለሁ ቢል ኮሽኮሽ ይላል ሰንሰለት። ውሻ እንኳን ግቢ ውስጥ ስናስር ሰንሰለቱ ኳካካካ ይላል፣ ይሰማል አይደል? ሲንቀሳቀስ፣ ውሻው ሲንቀሳቀስ ሰንሰለቱ ይሰማል። በሰንሰለት ታስሯል ጴጥሮስ። ሲንቀሳቀስ ሰንሰለቱ ይንኳኳል። ስለዚህ ፖሊሶቹ አብረውት ያሉት ወታደሮች ነቅተው ይይዙታል። ምልክት ሁሉ አድርገውበታል። ተመልከቱ። እንደዚህ ምልክት አድርጎ አልፈሽ እንዳትሄጂ፣ አልፈህ እንዳትሄድ የሚጠብቅ የሚያስጠብቅ እሱ እያለ ግን ዛሬ በኢየሱስ ስም አልፈህ ትሄዳለህ። እሱ እያለ አንቺ አልፈሽ ትሄጃለሽ። ኧረ ሃሌሉያ! አልፌ ሄዳለሁ። ሃሌሉያ! ምድራችን አልፋ ትሄዳለች። ኢትዮጵያ አልፋ ትሄዳለች። የሚነገርባት ክፉ ቃል እያለ አልፋ ትሄዳለች። የሚተነበይባት ትንቢት እያለ፣ ክፉ ንግግር እያለ፣ መጥፎ ንግግር እያለ፣ ሟርት እያለ አልፋ ትሄዳለች። እግዚአብሔር ያላት ቦታ ትደርሳለች። አባቶቻችን አልቅሰው አንብተው ተንብየው የሄዱበት እዛ ስፍራ ትደርሳለች ምድራችን። አሜን፣ አሜን፣ አሜን። ኢትዮጵያ የተነገራት ጋር ትደርሳለች። ሃሌሉያ! ኧረ ትደርሳለች። የሚነገርብን ክፉ ቃል አይሆንብንም። የተተነበየብን አይሆንብንም። ኢየሱስ ያድናል። የሚገርም ነው። ጴጥሮስ በእንዲህ አይነት ሁኔታ ጨለማ ውስጥ አስቡት፣ ታስሮ ተኝቶ እያለ እንዴት ይተኛል እስር ቤት? እንዴት እንቅልፍ ይመጣል? አስቡት እናንተ ብትሆኑ በጴጥሮስ ቦታ። ትናንትና አብሮት የሚያገለግል ወንድሙ፣ አብሮት የሚያገለግለው ያዕቆብ አንገቱ ተቆርጦ፣ ዛሬ ደግሞ ነገ አንተ ተረኛ ነህ ተብሎ እንዴት ሊተኛ ይችላል ጴጥሮስ? አስቡት። አያስተኛም። ጴጥሮስ ግን ቃል አለው። ጴጥሮስ ግን ትንቢት አለው። ያልተፈጸመ ትንቢት አለው። ያልተፈጸመ ቃል አለው። ምን የሚል ቃል ብትሉኝ፣ ከነቢይ አይደለም የሰማው፣ ከነቢይ አይደለም የሰማው፣ ከሐዋርያ አይደለም፣ በዛ ዘመን ከተነሳ ታላቅ ፓስተር አይደለም የሰማው። የሰማው ከናዝሬቱ ከኢየሱስ አንደበት ነው። የገሃነም ደጆች አይችሏትም። በዚህ ባመጣኸው ቃል ላይ ቤተ ክርስቲያኔን እተክላለሁ፣ የገሃነም ደጆች አይችሏትም የሚል ቃል አለው። ስለዚህ አንተ አትሞትም ማለቱ ነው። ገና ብዙ ነገር አለ ከፊት ብሎታል። ስለዚህ ጴጥሮስ ቃል አለኝ አለ፣ ትንቢት አለኝ፣ ያልተፈጸመ ቃል አለኝ፣ ያልተፈጸመ ትንቢት አለኝ። ቃል አለ? ያልተፈጸመ ቃል አለሽ? ያልተፈጸመ ትንቢት አለ? ኧረ እነግርሃለሁ፣ ኮሮና አንተን አይገልም፣ ኮሮና እኔን አይገልም። ኧረ እነግራችኋለሁ፣ አይገለንም። ገና ቃል አለን ካላችሁ ቃሉ ሳይፈጸም አልሞትም። ትንቢት አለኝ ካልሽ አትሞች፣ ሳታይ አትሞችም። አልፈሽ ትሄጃለሽ። በሽታን አልፈሽ ትሄጃለሽ። ውድቀትን አልፈሽ ትሄጃለሽ። ውርደትን አልፈሽ ትሄጃለሽ። ኧረ ሃሌሉያ! ወይ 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 ወይ! ራጁጋ ቴሌቬኔ ሳንዶላ ማየ ኤልታንዶላ ባጃጋንዳ ሊባባባ ዱና ማሴንዶ ሎራ ባሺዲላ ማኬንዳ ላባያ። ዋው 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 ዋው! መንፈስ ቅዱስ፣ ዋው መንፈስ ቅዱስ፣ የእግዚአብሔር መንፈስ ማኬሌ ዲላ ባጃና ማያ። የው ድምፅ እየሰማው ነው። ድምፅ እየሰማው ነው። ድምፅ እየሰማው ነው። ማጋሊ ቫንዶስ ኬና ማጄሌቬዲያ። እላይሽ ላይ የተለያዩ የተለያዩ የበሽታ ምልክቶች ታያለሽ። እነዚህ በሽታዎች ደግሞ ይሄ ሊሆን ይችላል ብለሽ ትሰጊያለሽ። የምትሰጊው ምንድን ነው? በደንብ ስሚኝ እህቴ። የምትሰጊው ምንድን ነው? ካንሰር ይሆን? ካንሰር ይሆን? እና የካንሰር እንትን ራሱ ሰርች እያረግሽ ታያለሽ። ካንሰር ያዘኝ ይሆን እያልሽ ትፈሪያለሽ። ማጋሊቫንዴሌቬ ጄኔቬ ዲላቦያ ሎራ ማሻዲና ማንቶላ ባጋዲያስ ኢላንዳርዳኒ ሼካፖራሳ። ምልክቱ ይሄ ነው እያልሽ ትፈሪያለሽ። እግዚአብሔር እንደዚህ ይልሻል፣ አንቺ ላይ አይሰራም፣ አንቺ ላይ አይሰራም፣ አንቺ ላይ አይሆንም፣ አንቺ ላይ አይከናወንም። በመጣበት ተሸኝቷል። የእግዚአብሔር ሰበረው። ይሄንን የጠላት ፍላጻ ሰበረው። እህቴ አትፍሪ፣ አንቺ ላይ ካንሰር የለም። እንቅልፍ አጥተሻል። አስሬ ሰውነትሽን ትነካኪያለሽ። እነግርሻለሁ በእግዚአብሔር መንፈስ ሆኜ ይሄ በሽታ አንቺ ላይ የለም። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ኦ ሃሌሉያ፣ ኦ ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ጌታ ነው። የሚገርም ነው። ጴጥሮስ ቃል አለኝ ብሎ፣ ትንቢት አለኝ ብሎ፣ ያልተፈጸመ ቃል አለኝ ብሎ ወታደር መሃል እንቅልፉን እያንኮራፋ ተኝቶ መልአኩ ከሰማይ ሲመጣ ጴጥሮስ መያዙን ሲሰሙ ቤተ ክርስቲያን ደግሞ ምን ያደርጉ ነበር? ይቃትቱ ነበር፣ ይማልዱ ነበር። ትናንትና ያዕቆብ ተገሏል፣ አሁንም አይሆንም፣ ጴጥሮስ አይገደልም እያሉ እየቃተቱ እያለ እግዚአብሔር የእነሱን ጸሎት ሰማና መልአክ ከሰማይ ላከ። መልአኩ ሲመጣ ጅው ብሎ ሲገባ ያ ጨለማ በራ። ዛሬ ጨለማሽ ይበራል። መልአክ ወደ አንቺ ቤት ይመጣል።
የሚያሻግር፣ የሚያሳልፍ፣ አልፎ የሚያስኬድ መልአክ ቤትሽ ይመጣል። ኧረ ሃሌሉያ! የሚገርም ነው። መልአኩ መጥቶ ሲጠራው አይሰማም። ጎኑን መጥቶ ሲያስነሳው፣ እስከሚያስነሳው አስቡት። እጁ ላይ ያለውን ሰንሰለት ምን አደረገው ይላል? መጀመሪያ በጠሰው ይላል። እየተንኳኳ ፖሊሶቹን እንዳይቀሰቅስ፣ ወታደሮቹን እንዳይቀሰቅስ መጀመሪያ እስራቱን የበጠሰለት። ዛሬ ሰይጣን አንቺ ላይ የተበተበው ትብታብ ተበጠሰ። ይኸው በፍርሃት ካንሰር አለብሽ እያለ የሚያስፈራራ እሱ ሰንሰለት ከአንቺ ላይ ወደቀ። እሱ ሰንሰለት ከአንቺ ላይ ወደቀ። ኧረ ሃሌሉያ! የፍርሃት ሰንሰለት ወደቀ። መጀመሪያ ሰንሰለቱን ከእጁ ላይ ጣለ። ከዛ ጎኑን ሲመታው ጴጥሮስ ሲባንን ህልም ነው የመሰለው፣ እውነት አልመሰለው። ጫማህን አድርግ አለው፣ ልብስህን ልበስ አለው። የሚገርማችሁ ክፍሉን ሂዱና አንብቡት። መልአኩ እየመራው የመጀመሪያውን ዘብ አልፎ ሄደ ይላል። የመጀመሪያውን በር፣ የመጀመሪያውን በር አልፎ ሄደ። ሃሌሉያ! ነግራችኋለሁ፣ በመስመር ላይ ያላችሁ ሴትና ወንድ ልጆች፣ ሰይጣን የዘጋባችሁን በር አታልፍም፣ ከዚህ አታልፍም፣ ከዚህ አያልፍም ብሎ የዘጋው በር፣ እሱን የምታልፍበት የትንሣኤ መንፈስ ዛሬ ገባብህ። አሜን በልና ውሰደው። ሆነብህ፣ በኢየሱስ ስም ሆነብህ። የመጀመሪያውን ዘብ ምን አደረጉ ይላል? አልፈው ሄዱ። ቀጠሉ። ሁለተኛውንም ዘብ አልፈው ሄዱ። ሃሌሉያ! ዛሬ ጠላትሽ እያለ፣ ሟርተኛው እያለ፣ ገዳዩ እያለ፣ አይሆንም የሚለው እያለ፣ አይሳካም የሚለው እያለ አልፈ መሄድ ይሆናል። ሃሌሉያ! ቀጠለ፣ ቀጠለ። የሚገርም ነው። ቀጠለ። ሶስተኛው ጋር ሲደርሱ በሩ ይላል፣ የብረት በሩ፣ የብረት በሩ አውቆ ተከፈተ ይላል። እናንተ፣ በሩ አውቆ ተከፈተ። ለምንድን ነው በሩ አውቆ የተከፈተው ስትሉኝ፣ ዋናው የእስር ቤቱ ዋናው በር ነው የተከፈተው። ለምን አውቆ ተከፈተ ብትሉኝ፣ ቃል ያለው ሰው መጥቶ፣ ትንቢት ያለው ሰው መጥቶ፣ አልፎ የሚሄድ ሰው መጥቶ እንዴት በር ችሎ ይቆማል? እንዴት የብረት በር ፊቱ መቆም ይችላል? እህቴ፣ ፊትሽ መቆም አይችልም። ቃል ካለሽ፣ ትንቢት ካለሽ፣ ተስፋ ካለሽ፣ ይኸው በር አይዝሽ። ክፉ ሰዎች አይዙሽ፣ ሟርተኞች አይዙሽ፣ ቸርች ውስጥ ያሉ ሰዎች አይዙ። አዎ፣ አገልግሎት በር ተዘጋብኝ የምትሉ አይዙህ፣ ማንም አይዝህ። ከቅባቱ የተነሳ፣ ከመጣው መንፈስ የተነሳ፣ ከእሳቱ የተነሳ በሩ አውቆ ተከፈተ። ጴጥሮስም ምን አደረገ ይላል? አልፎ ሄደ። ሃሌሉያ! አልፎ ሄደ። ዛሬ በኢየሱስ ስምና ስልጣን በምትሰሙኝ ላይ ጴጥሮስ ላይ የመጣው መንፈስ እናንተም ላይ በኢየሱስ ስም ይምጣ። እኔ ላይ የመጣው መንፈስ እናንተ ላይ በኢየሱስ ስም ይምጣ። አልፋችሁ የምትሄዱበት። አሜን፣ አሜን፣ አሜን። ይሁንብኝ የሚል አሜን ይበለኝ። አሜን፣ አሜን ይበለኝ። ሃሌሉያ። አልፈው ምን አደረጉ? ሄዱ። የሚገርም ነው። አልፈው፣ የሚገርም ነው። ጴጥሮስ ከተማ ከገባ በኋላ ወደዛ ወደሚጸልዩት ቤት ሄደና በር ሲያንኳኳ እነሱ ህልም መሰላቸው፣ እውነት አልመሰላቸው፣ ቅዠት መሰላቸው። እንዴት ከሄሮድስ እጅ እንዴት ሊያመልጥ ይችላል? ይችላል። ያመንሽው ጌታ ይችላል። ያመንከው ጌታ በር ዘጋ። አያገለግልም ብሎ ቀረቀረ። አታገለግልም ብለው ቀርቅረዋል። ያመንሽው ጌታ ግን ደጁን ሰብሮ፣ መወርወሪያውን ቆርጦ፣ የናሱን ደጅ ሰብሮ፣ ኧረ ሃሌሉያ! ሰባሪው እግዚአብሔር ከፊትሽ ወጥቶ አንቺም ሰብረሽ አልፈሽ ዘመን መጥቶልሻል። ትገለጫለሽ፣ አልፈሽ ታገለግያለሽ። አሜን አሜን። አልፈ ታገለግላለህ። ያንተ መጨረሻ አይደለም አሁን ያለህበት፣ ያለሽበት ያንቺ መጨረሻ አይደለም። አልፈሽ የምትሄጅበት መንፈስ በኢየሱስ ስም ይግባብሽ፣ በኢየሱስ ስም ይግባብህ፣ በኢየሱስ ስም ይግባብህ። ሃሌሉያ። የሚገርም ነው። ታስታውሳላችሁ፣ ሐዋርያት ሥራ ምዕራፍ 9 ላይ ስታነቡ ከቁጥር 23 ጀምሮ ጳውሎስ ስሙ ከመቀየሩ በፊት ሳኦል ነበር። ቤተ ክርስቲያንን እያሳደደ፣ ቤተ ክርስቲያንን እያሳደደ፣ ወደ ደማስቆ ደግሞ ደብዳቤ አጽፎ ማህተም ሊያስመታ፣ የቀሩትን ቅዱሳን ሊያስገድል፣ እስጢፋኖስን ትናንት የሚያስገድድ ወደ ደማስቆ መንገድ ሲሄድ ኢየሱስ እንዴት እንደተገናኘው ታውቃላችሁ? ሕይወቱ ከተቀየረ በኋላ፣ ሐናንያ መጥቶ ከጸለየለት በኋላ፣ ነገር ከተቀየረ በኋላ ይሄ ጳውሎስ ኢየሩሳሌም እንደገባና ወንጌል እየሰበከ እንደሆነ፣ እውነትን እያወራ እንደሆነ አይሁዶች በሰሙ ጊዜ ኢየሩሳሌምን ምን አደረጓት እንደሚል ታውቃላችሁ? ከበቧት። በሮችን ሁሉ ጠባቂ አኖሩ። ወታደር አቆሙ። ኃይለኛ ኃይለኛ የሆኑ ወታደሮች የኢየሩሳሌምን በር እንዲጠብቁ አደረጉ። እስኪ በየት ወጥቶ እንደሚያመልጥ እናየዋለን፣ እንይዘዋለን፣ እንገለዋለን ብለው በሮችን ሁሉ ዘግተው ሲጠብቁት ደቀ መዛሙርቱ ይሄን በሰሙ ጊዜ እንዳይገሉት ምን አደረጉ ይላል። በቅርጫት ላይ አድርገው በግንብ አዘለሉት፣ አልፎ እንዲሄድ አደረጉት ይላል። ቅርጫት ላይ አስቀመጡትና አሳለፉት፣ በግንብ አሳለፉት። እነሱ ቀንና ቀንና ማታ ሌሊቱን ሙሉ በር ላይ ቆመው ጳውሎስ እንዳያመልጥ ይጠብቃሉ። ጳውሎስ ግን ከተማ ገብቶ ወንጌል ይሰብካል። ሃሌሉያ! ጠላት ቀንና ማታ ደጅ ቆሞ ይጠብቃል። አንተ ግን ከመጣብህ መንፈስ የተነሳ፣ ከመጣብሽ መንፈስ የተነሳ፣ ከወረደብሽ የትንሣኤ መንፈስ የተነሳ፣ ሃሌሉያ፣ ከተማ ገብተሽ ወንጌል ትሰብኪያለሽ። ከተማ ገብተህ ወንጌል ትሰብካለህ። የሚይዝ የለም፣ የሚያቆም የለም፣ የሚከለክል የለም። ኧረ ሃሌሉያ! ይሄ ቃል የኔ ነው ካልክ አሜን በልና ውሰድ። ይሄ ቃል የኔ ነው ካልሽ አሜን በይና ውሰጂ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን አሜን። አልፎ ጳውሎስ አልፎ ሄደ፣ ገዳዮቹን አልፎ። እነሱ ፈዘው መሳሪያቸውን ይዘው ደጁን በሩን ይጠባበቃሉ። ጳውሎስ ግን ከተማ ገብቶ ብዙ ሺህ ሕዝብ ወደ ወንጌል እየሰበከ ወደ ጌታ እያመጣ ነው። የው ጠላትሽ በር ላይ ቆሞ ያንቀላፋል። አንቺ ግን ከተማ፣ እግዚአብሔር ያየልሽን ከተማ፣ እግዚአብሔር ያየልሽን ከፍታ ትረግጫለሽ። እግዚአብሔር ያየልህን ከፍታ ትረግጣለህ። ኧረ ይሁንብኝ የሚል አሜን ይበለኝ። ይሁንብኝ የሚል አሜን ይበልና ይውሰደው። ሃሌሉያ። ወገኖቼ ቃል አላችሁ፣ አልፋችሁ ትሄዳላችሁ። ትንቢት አላችሁ፣ አልፋችሁ ትሄዳላችሁ። እግዚአብሔር ያላችሁ ሳይሆን፣ እግዚአብሔር የተነገራችሁ ሳይሆን አትሞቱ። የተነገረው የተባለው ሳይፈጸም አትሞቱም። ያለ ጊዜ የሚገድል መንፈስ ግን፣ ያለ ጊዜ የሚያጠፋ መንፈስ ግን፣ እሱ እያለ የሚያሳልፍ የትንሣኤ መንፈስ፣ የትንሣኤ ቅባት፣ የትንሣኤ ኃይል። እናንተ ሐዋርያት ላይ የወረደው እኮ የትንሣኤ መንፈስ ነው። እሱ መንፈስ ሲገባባቸው ሌላ ሰው ሆኑ። አሜን፣ አሜን፣ አሜን። ላትቻይ፣ ላትቆሚ፣ ላትከለከይ፣ ደጆች ሁሉ በፊትሽ ላይዘጉ፣ ሃሌሉያ፣ ላይዘጉ አልፈሽ የምትሄጅበት መንፈስ በኢየሱስ ስም ያግኝሽ፣ በኢየሱስ ስም ያግኘን።